ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል። የግንቦት 13 ቀን ዕለተ ቅዳሜ የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ማርቆስ ጎዴቦ ነኝ። በቅድሚያም ወዳደረግናቸው የሀገር ውስጥ ጉዳዮች ተሸጋገርን። የከተማ አስተዳደሩ ህንፃዎችን ግራጫ ቀለም ይቀባሉ የተባለውን መረጃ ውሳኔ አልተሰጠበትም ሲል አስተባበለ። የአዲስ አበባ ከተማ አስተዳደር በከተማው ተዘበራርቋል ያለው የህንፃዎች ቀለም ወጥ እንዲሆን አደረግኩት ባለው ጥናት ሁሉም ህንፃዎች ቀለማቸው ግራጫ ወይንም ግሬ እንዲሆን መወሰኑን ማስታወቁ መነገሩ አይዘነጋም። ይኸው ለከተማዋ ተመርጧል የተባለው የግራጫ ቀለም ባለፉት ቀናት በተለይ በማህበራዊ የትስስር ገጾች በከፍተኛ ሁኔታ መነጋገሪያ ሆኖ እንደነበር ይታወሳል። ይሁን እንጂ የአዲስ አበባ ከተማን ህንፃዎች ግራጫ ቀለም ለመቀባት ተወስኗል የተባለው ጉዳይ ከእውነት የራቀ ነው ሲል የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ አስታውቋል። የቢሮው ኃላፊ አቶ ዮናስ ዘውዴ ለኢትዮጵያ ፕሬስ ድርጅት በሰጡት ቃል እስካሁን ድረስ የከተማዋ ህንፃዎች ቀለም ምን አይነት ይሁን የሚለው ጉዳይ ለውይይት ቀረበ እንጂ የከተማ አስተዳደሩ በጉዳዩ ላይ ምንም አይነት ውሳኔ አላስተላለፈም ብለዋል። ሰሞኑን ጉዳዩን በከተማው ነዋሪዎች መነጋገሪያ የሆነ ሲሆን ከልደታ ክፍለ ከተማ ወረዳ 8 ግንባታ ፈቃድና ቁጥጥር ጽሕፈት ቤት የተጻፈና ማህተም ያለበት ደብዳቤ ለመመልከት ተችሏል። በደብዳቤው መሰረትም አራትና ከዚያ በላይ ወለል ያላቸው ህንፃዎች ከግንቦት 10 ቀን 2014 ዓ.ም ጀምሮ ቀለማቸውን ወደ ግራጫ እንዲቀይሩ ያዛል ተብሏል። የውጪ ማስታወቂያና የከተማዋ የቀለም ሁኔታ የሚመራበት ስታንዳርድ እየተዘጋጀ መሆኑን የገለጹት የኮሚኒኬሽን ቢሮ ኃላፊው ለአስፈላጊው ህንፃና አካባቢ የሚመጥን ዝብርቅርቅ ያልሆነና ለአይን የሚማርኩ ቀለማትን የያዘ ስታንዳርድ እንደሚኖርን ይጠበቃል ብለዋል። የከተማው ነዋሪ ያልመከረበትና ስምምነት ላይ ያልደረሰበት ምንም ነገር ተግባራዊ ሊሆን አይችልም ተብሏል። አቶ ዮናስ ዘውዴ አክለውም ስራው ካለው ስፋት አንጻር ስታንዳርዱ በዚህ ጊዜ ተጠናቆ ወደ ትግበራ ይገባል የሚለውን ለመግለጽ እንደሚቸገሩ ተናግረዋል። ሕግ በማስከበር ሰበብ ህዝብን ማሸበር እንዲቆም መኢአድ አሳሰበ። የመላው ኢትዮጵያ አንድነት ድርጅት መኢአድ ወቅታዊ የአገሪቱን የሰላምና የጸጥታ ጉዳይ አስመልክቶ ለየኛ ቴሌቪዥን በላከው መግለጫ መንግስት ሕግን በማስከበር ሰበብ ህዝብን ማሸበር በአስቸኳይ ሊያቆም ይገባል ብሏል። ሀገራችን ኢትዮጵያ ከአምባገነኖች አገዛዝ ተላቃ ወደ ዴሞክራሲያዊ የአስተዳደር ስርዓት ለመሸጋገር በርካታ ሙከራዎችን አድርጋለች ያለው መኢአድ የአያሌ ኢትዮጵያውያንን የማይተካ የህይወት መስዋዕትነት የጠየቁት እነዚህ ሙከራዎች ህዝብ የሚፈልገውን ለውጥ ያመጡ ናቸው ባይባልም ብዙ የተማርንባቸው መሆኑ ግን የአደባባይ እውነት ነው ብሏል በመግለጫው። መላው የኢትዮጵያ ህዝብ ብዙ መስዋዕትነት ከፍሎ ያስወገደው የህወሓት አገዛዝ ስርዓት በብልጽግና ተሸፍኖ ለዳግማዊ ጥፋት ተመልሶ እንዲመጣ ለአፍታም ቢሆን ልንፈቅድለት አይገባም ብሏል በመግለጫው። መኢአድ በህዝባችን ላይ የሚፈጸመውን አፈናና ወከባ አጥብቀን እያወገዝን በሁሉም ኢትዮጵያዊ ወንድሞችና እህቶቻችን ላይ የሚፈጸም ጥቃት ቢኖር በእኛ ላይ እንደተፈጸመ የምንቆጥረውና የምናወግዘው ነው ብለዋል። ፓርቲው በዛሬው ዕለት ባወጣው ባለ 8 አቋም መግለጫው በአማራ ክልል እየተፈጸመ ያለውን የሰላም እጦትና የጋዜጠኞችን እስር አውግዟል። የአማራ ወጣቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ምሁራን ይህን አስከፊ ጊዜ በየአካባቢያችሁ በመነጋገርና በመከባበር በጥበብና በብልሃት እንድትፈቱት ስንል ጥሪያችንን እናቀርባለን ብሏል ፓርቲው። በሕግ ማስከበር ሰበብ የአማራ ክልል ከተሞችን የጦር አውድማ ማድረግና ንጹሐንን መግደል በአስቸኳይ ቆሞ ችግሩ በውይይትና በድርድር እንዲፈታ አጥብቀን እንጠይቃለን ሲል በመግለጫው አካቷል። በተጨማሪም በሲዳማና ኦሮሚያ ክልል አዋሳኝ አካባቢዎች በተቀሰቀሰው ግጭት ሳቢያ ሴቶችና ሕፃናትን ጨምሮ በርካታ ንጹሐን ሰዎች ለጉዳት ተዳርገዋል ያለው ፓርቲው፣ በመሆኑም የፌዴራል መንግስቱ በኦሮሚያ ክልል አዋሳኝ በሆኑ ሌሎች አካባቢዎች በተደጋጋሚ የሚፈጠሩ ግጭቶችን በቸልተኝነት ማየቱን አቁሞ አፋጣኝ እርምጃ በመውሰድ የዜጎችን ደህንነት እንዲያረጋግጥ ጥሪ አቅርበዋል። እንዲሁም በአዲስ አበባ ከተማ በጋዜጠኞች፣ በሰብአዊ መብት ተሟጋቾች ላይ የሚፈጸመውን መንግስታዊ አፈናና እስር በአስቸኳይ እንዲቆም መኢአድ ጠይቋል። በአዲስ አበባ ከተማ አንዳንድ ትምህርት ቤቶች የኦሮሚያን ባንዲራ በመስቀልና የኦሮሚያን መዝሙር ዘምሩ በሚል የኦሮሚያ ብልጽግና ጉዳይ አስፈጻሚ በሆኑ የአዲስ አበባ ትምህርት ቢሮ ኃላፊዎች እየተሰራ ያለው አደገኛና አመፅ ቀስቃሽ ተግባር በአስቸኳይ እንዲቆም መኢአድ ጠይቋል። በመጨረሻም በአሁኑ ወቅት በሰሜኑ የሀገራችን ክፍል በአሸባሪው የህወሓት ቡድን እየተጎሰመ ያለው የጦርነት ቅስቀሳ ሀገሪቱን ወደ ዳግም እልቂት የሚወስዳት በመሆኑ የኢትዮጵያ ሕዝብ አስፈላጊውን ጥንቃቄ እንዲያደርግ፣ ራሱን ከዳግማዊ ጥቃት እንዲከላከልና ሀገሪቱንም ከመፍረስ እንዲታደግ መኢአድ ጥሪ አቅርቧል። የሞጣ ከተማ አስተዳደር የጸጥታ ምክር ቤት በከተማዋ የሰዓት ገደብ ማወጁን አስታወቀም። የሞጣ ከተማ አስተዳደር የጸጥታ ምክር ቤት በከተማዋ የተፈጠረውን የጸጥታ ችግር ለማስተካከል በአሁኑ ሰዓት የጸጥታ መዋቅሩን በሙሉ አቅም እየሰራ ይገኛል ብሏል። ስለሆነም መላው የከተማ ሕዝብ ወይንም ማንኛውም ግለሰብ በቡድንም ሆኖ በከተማዋ መንቀሳቀስ ፈጽሞ የተከለከለ ነው ሲል አስጠንቅቋል። በሞጣ ከተማ አስተዳደር የጸጥታ ምክር ቤት ማንኛውም ሰው በሕግ የሚፈለጉ አካላትን ደብቆ ወይንም አከራይቶ ቢገኝ ተጠያቂ መሆኑን አውቆ ችግር ፈጣሪዎችንና ተፈላጊዎችን አሳልፎ እንዲሰጥ ማሳሰቢያ ሰጥቷል። ለሕግ ማስከበር ሲባል ከጠዋቱ 12 ሰዓት በፊትና ከምሽቱ 12 ሰዓት ከ30 በኋላ ስምሪት ከተሰጣቸው የጸጥታ ኃይሎች ውጪ እንቅስቃሴ ገደብ የተቀመጠ መሆኑን በመግለጽ ይህንን በሚተላለፉ አካላት ላይ የጸጥታ ኃይሎች እርምጃ ለመውሰድ ይገደዳሉ ተብሏል። ስምሪት ከተሰጠው የጸጥታ ኃይል ውጪ የጦር መሳሪያ ይዞ መንቀሳቀስ ፈጽሞ የተከለከለ ነው ሲል የሞጣ ከተማ አስተዳደር የጸጥታ ምክር ቤት አብራርቷል። በተጨማሪም የሃይማኖት አባቶችና የሀገር ሽማግሌዎች ነገር ለማባባስ የሚሰሩና የጸረ ሰላም እንቅስቃሴ የሚያደርጉ ግለሰቦችን እንዲመክሩ በመጠየቅ የከተማው ወጣቶችና መላ ሕዝቡ ከጸጥታ መዋቅሩ ጎን እንዲቆም ጥሪ አቅርቧል። ከላይ የተጠቀሱ ክልከላዎችን በመተላለፍ ለሚወሰድ እርምጃ ምክር ቤቱ ኃላፊነት እንደማይወስድ አስጠንቅቋል። በዋግ ኽምራ ብሔረሰብ አስተዳደር ዞን አበርገሌ ወረዳ በተቀሰቀሰ ወረርሽኝ ሕፃናት ለሞት እየተዳረጉ መሆኑ ተገለጸ። የብሔረሰቡ አስተዳደር መንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ከፍያለው ደባሽ እንዳስታወቁት አሸባሪው ቡድን ዞኑን በወረራ ከተቆጣጠረባቸው አካባቢዎች አንዱ በሆነው አበርገሌ ወረዳ ለጊዜው ምንነቱ ያልታወቀ ወረርሽኝ በመቀስቀሱ 9 የሚደርሱ ሕፃናት ሕይወታቸው አልፈዋል ብለዋል። ከአካባቢው ተፈናቅለው ወደ ብሔረሰቡ አስተዳደር የሚፈልሱ ሰዎች እንዲሁም በአንዳንድ አካባቢዎች በስልክ በሚደርሱ መረጃዎች ችግሩ መከሰቱን ያረጋገጠው የብሔረሰብ አስተዳደሩ ችግሩ በአፋጣኝ ካልተቀረፈ በሰዎችና በእንስሳት ላይ የሚደርሰው ጉዳት አስከፊ ሊሆን እንደሚችል ጠቁመዋል። አካባቢው እስካሁን ድረስ በአሸባሪው ህወሓት ቡድን እጅ ከመገኘቱ ጋር ተያይዞ ለተጎጂዎች አስፈላጊውን የጤና ባለሙያ እገዛ መስጠት አለመቻሉን ኃላፊው ገልጸዋል። መንግስት ከዓለም አቀፍ ድንበር የለሽ የሕክምና ተቋማት ወይንም ገለልተኛ ከሆነ ተቋማት ጋር በመሆን ለዜጎች አፋጣኝ ምላሽ በመስጠት ሕይወታቸውን ሊታደግ እንደሚገባም ጠይቀዋል። በተያያዘም በአሸባሪው ቡድን ወረራ ምክንያት የብሔረሰብ አስተዳደሩ ዜጎች ለራብ፣ እርዛት እንዲሁም ለተለያዩ ተላላፊ በሽታዎች እየተዳረጉ ይገኛሉ ተብሏል። ከአበርገሌ፣ ጻግብጂ፣ ዛታ እንዲሁም ዝቋላና ከሌሎች በርካታ ወረዳዎች የተፈናቀሉ ዜጎች ቁጥር 88 ሺህ መድረሱ ተነግሯል። መንግስት ዜጎችን ለመታደግ እያደረገ ባለው ርብርብ ለአንድ ተፈናቃይ በወር 15 ኪሎ ግራም የምግብ እህል ቢያደርስም የመብራት፣ የውሃና ሌሎች አስፈላጊ መገልገያዎች ባለመኖራቸው ተፈናቃዮች የሚሰጣቸውን እህል በመሸጥ ምግብ በመግዛት ላይ መሆናቸውን አቶ ከፍያለው አስታውቀዋል። በሌላ በኩል የክረምት ወቅት እየደረሰ በመሆኑና አብዛኛው ነዋሪ የሴፍቲነት ተጠቃሚ ማህበረሰብ እንደመሆኑ መጠን በአሸባሪው ህወሓት ቁጥጥር ስር የሚገኙ አካባቢዎችና ሌሎች የዞኑ ወረዳዎች በሽብር ቡድኑ ጥቃት ምክንያት ውድመት የደረሰባቸው በመሆኑ ዜጎች ይበልጥ ለጉዳት እንዳይዳረጉ የሚመለከተው አካል ሁሉ የበኩሉን አስተዋጽኦ ማድረግ እንደሚጠበቅበት ጠይቀዋል። በበጎ አድራጎት ተቋማትና በመንግስት የሚደረጉ ድጋፎች ተጠናክረው መቀጠል እንዳለባቸው ያነሱት አቶ ከፍያለው ለተረጂዎች የሚቀርበው እርዳታና የተረጂዎች ቁጥር ተመጣጣኝ ባለመሆኑ አስከፊ ራብ ሊከሰት እንደሚችልም ተናግረዋል። ብሔረሰብ አስተዳደሩ ከመንግስትም ሆነ ከተለያዩ ግብረሰናይ ድርጅቶች የሚቀርቡትን እርዳታዎች በፍትሐዊነት ከማድረስና በአካባቢው የሚስተዋሉ ችግሮችን ከማሳየት በዘለለ በዚህ ረገድ የጎላ አቅም እንደሌለው አስታውቀዋል።
ክቡራን ተመልካቾቻችን፣ የምሽት ዜናዎች አሁንም እንደቀጠሉ ናቸው። የአፍሪካ ልማት ባንክ የምግብ እጥረትን ለመከላከል የሚውል የ1.5 ቢሊዮን ዶላር ድጋፍ አጸደቀም። የአፍሪካ ልማት ባንክ በአህጉሩ በሚገኙ ሀገራት የምግብ እጥረትን ለመከላከል የሚውል ነው ያለውን 1.5 ቢሊዮን ዶላር አጽድቋል። ባንኩ ያጸደቀው ድጋፍ በዩክሬንና ሩሲያ ጦርነት የተከሰተውን የአቅርቦት እጥረት ለመሸፈን የሚውል ሲሆን 30 ሚሊዮን ሜትሪክ ቶን እህል ግብይት እንደሚፈጸምበት ተገልጿል። ድጋፉ ከሩሲያና ዩክሬን ወደ አፍሪካ የሚገቡ ስንዴ፣ በቆሎ፣ አኩሪ አተርና መሰል ምርቶች አቅርቦትን የሚተካ መሆኑ ተመልክቷል። በተጨማሪም አሁን የጸደቀው ድጋፍ ከውጭ የሚገቡ ምርቶችን በራስ አቅም ለመሸፈን የሚያስችልና በመጪው የመኸር ወቅት ለአርሶ አደሮች ምርጥ ዘር ለማቅረብ የሚያስችል መሆኑን ባንኩ አስታውቋል። ክቡራን ተመልካቾቻችን፣ አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎች ተሸጋገርን። በ11 ሀገራት 80 ሰዎች በዝንጀሮ ፈንጣጣ መያዛቸውን የዓለም ጤና ድርጅት አረጋገጠም። በ11 ሀገራት ወደ 80 የሚጠጉ ሰዎች በዝንጀሮ ፈንጣጣ ወይንም monkeypox መያዛቸው መረጋገጡን የዓለም ጤና ድርጅት አስታወቀም። የአገራቱን ስም ሳይገልጽ ሌሎች 50 ተጠርጣሪዎችም በምርመራ ላይ መሆናቸውን የዓለም ጤና ድርጅት ጨምሮ ገልጿል። መጀመሪያ በአውሮፓ መታየቱን ተከትሎ ቀደም ሲል በጣሊያን፣ በስዊድን፣ በስፔን፣ በፖርቹጋል፣ በአሜሪካ፣ በካናዳ እና በዩናይትድ ኪንግደም በሽታው መኖሩ ተረጋግጧል። የዝንጀሮ ፈንጣጣ በብዛት በመካከለኛውና በምዕራብ አፍሪካ አካባቢዎች በብዛት የሚከሰት ነው ተብሏል። የእንግሊዝ ብሔራዊ የጤና አገልግሎት እንደገለጸው ይህ ያልተለመደ የቫይረስ ኢንፌክሽን አብዛኛውን ጊዜ ቀለል ያለ ሲሆን ብዙዎች ላይም በጥቂት ሳምንታት ውስጥ የሚድን ነው ተብሏል። ቫይረሱ በሰዎች መካከል በቀላሉ የማይሰራጭ ሲሆን በሰፊው ሕዝብ ጤና ላይ የሚያስከትለው ስጋት በጣም ዝቅተኛ ነው ተብሏል። ለዝንጀሮ ፈንጣጣ በሽታ የተለየ ክትባት የሌለ ሲሆን ከመደበኛው ፈንጣጣ ጋር ተመሳሳይ በመሆናቸው የፈንጣጣ ክትባት 85% የመከላከል አቅም አለው ተብሏል። የዓለም ጤና ድርጅት አርብ ዕለት በሰጠው መግለጫ በቅርብ ጊዜ በ11 ሀገሮች የተመዘገበው ወረርሽኝ ተላላፊ ባልሆኑ ሀገሮች ውስጥ መከሰቱ ያልተለመደ ነው ብሏል። በተጨማሪም ድርጅቱ በበሽታው ምክንያት ማግለል እንዳይኖር አስጠንቅቋል። ማግለል ወረርሽኙን ለማስቆም እንቅፋት ሊሆን ይችላል፣ ምክንያቱም ሰዎች ሕክምና እንዳያገኙ ሊከለክል ይችላል፣ ወዳልታወቀ ስርጭትም ይመራል ብሏል። በሳህል ቀጠና 18 ሚሊዮን ሰዎች ለምግብ እጥረት ሊጋለጡ እንደሚችል የተባበሩት መንግስታት ድርጅት አስጠነቀቀም። በሳህል ቀጠና 18 ሚሊዮን ሰዎች ለከፍተኛ የምግብ እጥረት ሊጋለጡ እንደሚችሉ የተባበሩት መንግስታት ድርጅት አስጠንቅቋል። አደጋው እንደ ፈረንጆቹ ከ2014 ወዲህ ከፍተኛ ቀውስ ሊሆን እንደሚችልም ነው የተገለጸው። የድርጅቱ የምግብ ፕሮግራም ወይንም WFP በአፍሪካ ከሰሃራ በታች ባለው ከፊል ደረቃማ አካባቢ በሚሊዮን ለሚቆጠሩ ሰዎች መሰረታዊ ምግቦች በበቂ ሁኔታ እንዳይደርሱ በቀጠናው የሚከሰቱ ግጭቶች፣ የኮቪድ-19 ወረርሽኝ፣ የአየር ንብረት ለውጥና የዋጋ ንረት ዋነኛ ማነቆች ሆነው መቆየታቸውን አስገንዝቧል። ዓለም አቀፍ ለጋሾች ተጨማሪ ገንዘብ መልቀቅ ካልቻሉ አደጋው የከፋ እንደሚሆንም ፕሮግራሙ አሳስቧል። በአንዳንድ የተጎዱ አካባቢዎች የምግብ አቅርቦት መቋረጡን የገለጸው WFP አሁን ባለው ሁኔታ በድጎማ መልክ ራሽን ያገኙ በነበሩ አካባቢዎች ሳይቀር እርዳታ ማግኘት የማይቻልበት ከባድ ሁኔታ ሊፈጠር ይችላል ሲልም አስጠንቅቋል። በተባበሩት መንግስታት ድርጅት የሰብአዊ እርዳታ ኤጀንሲ ወይንም ኦቻ ቃል አቀባይ ጄንስ ላርኬ በአፍሪካ ሳህል ቀጠና እስከ 18 ሚሊዮን የሚደርሱ ሰዎች በሚቀጥሉት 3 ወራት ውስጥ ከፍተኛ የምግብ ዋስትና እጦት ይገጥማቸዋል ብለዋል። ቁጥሩ እንደ ፈረንጆቹ 2014 ወዲህ ከፍተኛ ነው ተብሎለታል። እንደ ላርኬ ገለጻ በሳህል ውስጥ 7.7 ሚሊዮን ከ5 ዓመት በታች ያሉ ህፃናት ለምግብ እጦት ሊዳረጉ ይችላሉ በሚል ተሰግቷል። አሁን ላይ 1.8 ሚሊዮን ሰዎች ለከፋ የተመጣጠነ ምግብ እጦት ተዳርገዋል። ሁኔታዎች በዚሁ ከቀጠሉ፣ የእርዳታ ስራዎች ካልተጠናከሩ ደግሞ በዚህ ዓመት መጨረሻ ይህ ቁጥር ወደ 2.4 ሚሊዮን ሊደርስ ይችላል ተብሏል። ቡርኪና ፋሶ፣ ቻድ፣ ማሊ እና ኒጀር ችግሩ የአደጋ ጊዜ የምግብ ዋስትና እጦት በከፍተኛ ሁኔታ ከተጋረጠባቸው ሀገራት መካከል ተጠቃሽ ናቸው ሲል ቢቢሲ በዘገባው አስነብቧል። በመጨረሻም ዜና ሩሲያ። ሩሲያ ለፊንላንድ ታቀርበው የነበረው የጋዝ ምርት አቋረጠች። ሩሲያ ከምዕራቡ ዓለም ጋር የያዘችው ግብግብ የኃይል አቅርቦት ማቋረጥን በዋነኝነት ያማከለ ነው ተብሏል። የአገሪቱ ግዙፉ የጋዝ አምራች ጋዝፕሮም ወደ ፊንላንድ ይላክ የነበረውን ጋዝ የሚቆምበትን ሰዓት አሳውቋል። አቅርቦቱ እንደተቋረጠም ፊንላንድ ይፋ አድርጋለች። ፊንላንድ በበኩሏ ዜጎቼ የአቅርቦት እጥረት አያጋጥማቸውም ስትል ፎክራለች። ፊንላንድ ለሚቀርብላት ጋዝ በሩሲያ ገንዘብ ወይንም ሩብልስ ክፍያ እንድትፈጽም ብትጠየቅም አሻፈረኝ ማለቷ ይታወሳል። የጋዝ አቅርቦቱ የተቋረጠው ከመገበያያ ገንዘብ ጋር በተያያዘ ብቻ አለመሆኑም ታውቋል። በቅርቡ ፊንላንድ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይንም ኔቶን ለመቀላቀል ማመልከቻ እንደምታስገባ ማስታወቋን ሩሲያ ማስቆጣቷ ይታወሳል። ሩሲያ የብዙ የአውሮፓ ሀገራት ጋዝ አቅራቢ መሆኗ ይነገርላታል። ምዕራባውያኑ ዩክሬን ውስጥ ሩሲያ በከፈተችው ጦርነት ማዕቀብ ሲጥሉባት ሩሲያ በምላሹ ለጋዝ አቅርቦት በሩብልስ ክፈሉ ብላለች። የአውሮፓ ሕብረት ሩሲያ እጅ ለመጠምዘዝ እየሞከረች ነው ቢልም ሩሲያ ማዕቀብ የጣሉባትን ሀገራት ወዳጆቼ ያልሆኑ በማለት ገልጻቸዋለች። ሩሲያ ጋዝ ታቀርብላቸው የነበሩ ሀገራት በጦርነቱ ሳቢያ በተከሰተው የአቅርቦት መስተጓጎል የኑሮ ውድነት ገጥሟቸዋል ተብሏል። የፊንላንድ መንግስት የሚያስተዳድረው ጋዝግሪድ ፊንላንድ እንዳለው ኢማትራ በተባለ ጋዝ ማስተላለፊያ ይገባ የነበረው ጋዝ ተቋርጧል ብሏል። አያይዞም አሁን ላይ ለፊንላንድ የሚያስፈልገውን ያህል ጋዝ እንዳለም ገልጿል። ሌላው የፊንላንድ መንግስት የሚያስተዳድረው ጋዝ አቅራቢ ጋሱም ሩሲያ በውሳኔዋ ትጸጸታለች ሲል አስጠንቅቋል። አቅርቦቱ ሊቋረጥ እንደሚችል አስቀድመው በመገመታቸው በቂ ዝግጅት እንዳደረጉም ተቋሙ አስታውቋል። የሩሲያ ቃል አቀባይ የጋዝ አቅርቦት ስለማቋረጥ ውሳኔ ተጠይቀው ማንም ቢሆን ያሻውን ነገር በነፃ አያገኝም ብለዋል። ሩሲያ ባለፈው ሳምንት የፊንላንድ የኤሌክትሪክ አቅርቦት ማቋረጧ አይዘነጋም ሲል አልጀዚራ በዘገባው አስነብበዋል። ክቡራን ተመልካቾቻችን፣ ለዕለተ ቅዳሜ የምሽት ዜናዎቻችን ይህንን ይመስሉ ነበር። ቀሪ የጣቢያችን ስርጭት የሚቀጥል ሲሆን ዜናዎቹ በዚሁ አበቁ። ከዜናዎቹ ጋር ማርቆስ ጎዴቦ ነበርኩ። መልካም ምሽት።